ሰላም፣ እንዴት አላችሁ ወዳጆች? ጌታችን ኢየሱስ ክርስቶስ የተባረከ ይሁን። እናንተም ተባረኩ። የጌታችን ጸጋ ለሁላችን የሚብዛልን። አሜን አሜን። አንድ አጭርን ሀሳብ ደግሞ ያው እንድንነቃና እንድንተጋ ብልጭ አደርጋለሁ። በዚያ መሰረት ደግሞ እናንተ ያው መራመድ የሚገባችሁን፣ መቀጠል የሚገባችሁን ወይም ማስቀጠል የሚገባችሁን ትቀጥላላችሁ ማለት ነው እና እስኪ በርቱ፣ እንመካከር፣ እንረዳዳ፣ ግድ የለም። ጊዜዋ ትንሽ ታስቸግራለች አይደል? ተራርቆ የሚሆን አይደለም፣ ተገፋፍቶ የሚሆን አይደለም። ተቀባብሎ ተመካክሮ ተረዳድቶ ካልሆነ በስተቀር። ለዚያ የሚያበቃን ደግሞ ጸጋውን ሳንገፋ ሁላችንም አንዳችን በሌላችን ባለው ጸጋ፣ ሌሎቻችን ደግሞ በሌሎቹ ባለው ጸጋ መጠቀም ስንችል ብቻ ነው። ነገር ግን ጸጋን መግፋት ባለጠጋ አያደርግም። ጸጋን በመግፋት ጸጋ አለኝ ማለት ፌዝ ነው። ጸጋ ያለው ጸጋ ያስተናግዳል። በእርሱ ጸጋ የሚጠቀምበትና በጸጋ የሚመላለስ ከሆነ ሌሎች የሚመላለሱበትን ጸጋ ይቀበላል። ጳውሎስና ጴጥሮስን እናስታውሳቸው። ለኬፋ ለተገረዙት የተሰጠው ጸጋ ለእኔ ደግሞ ላልተገረዙት እንደተሰጠኝ አውቀው ይላል አይደለም? ቀኝ እጃቸውን ሰጡን እንጂ አንዳች የጨመሩልኝ ነገር፣ ያስገደዱኝ ወይም እንዲህ እንዲህ ያሉኝ ነገር የለም። ነገር ግን ድሆችን እንረዳ ዘንድ ግድ አለኝ፣ እኔም ይህን አብዝቼ ደግሞ አደረግኩ እያለ ይቀጥላል ሐዋርያው። ጥሩ ነው። ስለዚህ የጸጋን ጣዕም ያውቃሉ። አንተ ለእንዲህ ቢሰጥህ እሱ ደግሞ ለእንዲያ ተሰጥቶታልና፣ ነገር ግን ጸጋው አንድ ነው። የእግዚአብሔር ጸጋ ነው፣ ስጦታው ይለያይ እንጂ። ክብር ለእርሱ ይሁን። መጽሐፍ ቅዱስ ያለ መንፈስ ቅዱስ አይጠቅምም ወይም ጥቅም የለውም በሚል አጠር ያለ ሀሳብ እናወያያችኋለሁ ወይም አሳስባችኋለሁ። መጽሐፍ ቅዱስ ያለ መንፈስ ቅዱስ ምን የለውም፣ ጥቅም የለውም፣ ባዶ ነገር ነው። ወረቀት ብቻ ነው፣ ቀለምና ፊደል ብቻ ነው። ሌላ ምንም ነገር የለውም። ያለ መንፈስ ቅዱስ። መጽሐፍ ቅዱስን ከሌሎች መጻሕፍቶች ልዩ የሚያደርገው በመንፈስ ቅዱስ የሚደረስ ስለሆነ ነው። በመንፈስ ቅዱስ የተጻፈ፣ በመንፈስ ቅዱስ የተነገረ፣ በመንፈስ ቅዱስ ደግሞ ማለት ነው የሚነበብ ስለሆነ ነው። ያለ መንፈስ ቅዱስ ግን ምንም ምንም። እና መነሻ ያደረግኩት ሀሳብ በሐዋርያት ሥራ ምዕራፍ 8 በተለይ 29 እና 30፣ 31 እነዚህን ሶስት ቁጥሮች እንደ መነሻ አድርገን ትንሽ እናወራለን ወይም እንወያያለን። ጌታችን የተባረከ ይሁን። እዚያ ክፍል ላይ መንፈስም ፊልጶስን አዎ ወደዚያ ፈጥነህ ተጠጋ ይለዋል። የኢሳይያስን መጽሐፍ እያነበበ ወዳለው በሰረገላ ላይ ወዳለው ሰው ወደዚያ ቅረብ ነው የሚለው። ማን? መንፈስም ይላል። ቅረብ አለው። ፊልጶስም ሮጦ ወደዚያ ሰው ሄደና እንዲህ አለው፣ የምታነበውን በውኑ ታስተውለዋለህን ብሎ ይጠይቀዋል። ከዚያም የሰውየው ምላሽ የሚመራኝ ስለሌለ እንዴት ይሆንልኛል? የሚመራኝ ሳይኖር እንዴት ይሆንልኛል? ታስተውላለህን? አልችልም ነው መልሱ። አልችልም። ታዲያ ለምን ታነባዋለህ? እንደው የማደርገውን አጥቼ ነው ማለት ነው። ከዚያ በኋላም ፊልጶስ ከዚያ መጽሐፍ ጀምሮ ለእሱ ሊያስረዳው ቀረብ ሲል ያ ጃንደረባ ያቀረበውን ጥያቄ ያዘቡት። ነቢዩ ስለ እሱ ነው ወይስ ስለ ሌላ ሰው ነው የሚናገረው ብሎ ነው የጀመረው ጥያቄውን። መጽሐፉን ሲሄድም አንብቦታል፣ ሲመለስም እያነበበው ነው። ቤቱም እያለ ያነበዋል።
ምክንያቱም እንደ ድግምት ነው። ምናልባት አለ አይደለ እንደው መጽሐፉን ባነብ ባነብ እግዚአብሔር ይጠብቀኛል፣ እግዚአብሔር አቅጣጫ ያሳየኛል ወዘተ በሚል መልክ ነው ዝም ብሎ እንደ ድግምት አይነት ያነበው ነበረ። እናም ተመልከቱት እዚያ ጋር መጽሐፍ ቅዱስ ያለምን ያለ መንፈስ ቅዱስ መንፈስ ነው። ፊልጶስን ወደዚያ ወደ ሰረገላ ምን በል ቅረብ አለው፣ ተጠጋ አለው። ወደዚያ ቅረብ፣ ወደዚያ ተጠጋ ይለዋል። የሚደንቅ ነው እንግዲህ የምንረዳ ከሆነ ነገሮችን በጣም ደስ የሚል ነገር ነው እና ይሄ ክፍል ማለት ነው የሚያስተምረን ቀለል ያለ ነገር አይደለም፣ ተራ ነገር አይደለም። መጽሐፍ ቅዱስ ያለምን ያለ መንፈስ ቅዱስ፣ ያለ መንፈስ ቅዱስ ጥቅም የለውም። ያለ መንፈስ ቅዱስ ጥቅም የለውም። ብዙ ወገኖቻችንን መጽሐፉን በትራሳቸው በኩል ሲያደርጉ እንደየእምነቱ አንዳንዱ ደግሞ ሲስመው ሲሳለመው፣ ሌላኛዎቹ ደግሞ እንዲሁ ስደግመው ወይም ሳነበው በቃ የሆነ ነገር ለእኔ ያደርጋል በሚል በቀን አንድ ምዕራፍ ለማንበብ ይገደዳሉ። ወይም ጠዋት አንድ ምዕራፍ፣ ማታ አንድ ምዕራፍ ወዘተ በሚል የተሰጣቸው መመሪያ አለ። በዚያ መሰረት ያነቡታል። ግን ምንም ፋይዳ አልተገኘም። ሕይወታቸውን ሲጠብቁት ያው ናቸው። ምንም ያው ነው። የመጣ ለውጥ የለም። አንዳንዶቹ ሲያማቸው መጽሐፉን አምጥተው ያሻሹታል። መጽሐፍ ቅዱስ ልብ በሉ፣ በማንኛውም ገበያ ወይም በመጽሐፍት መደብር ልናገኘው የምንችለው ሊሸጥ ሊለወጥ የሚችል ነገር ነው፣ ቁስ ነው። በመጽሐፍ ቅዱስ ውስጥ ያለው ታሪክ ወይም ንግርት ሊጠቅም የሚችለው በመንፈስ ቅዱስ ምሪት ከሆነ ብቻ ነው። በመንፈስ ቅዱስ ሲነበብና በመንፈስ ቅዱስ ሲገለጥ ብቻ ነው። ያለዚያ ምንም አይሆንም። መጽሐፍ የያዘ ብዙ ሰው አለ። በመጽሐፉ ግን ሰውየው ጋር ምንም አይነት ልዩነት የለም። ምክንያቱም ያለ መንፈስ ቅዱስ ማለት ነው። ብዙ ሰዎች መጽሐፍ ቅዱስ ይሄ የእግዚአብሔር ቃል ነው፣ ያ የእግዚአብሔር ቃል ነው ወዘተ እያሉ ይላሉ። የእግዚአብሔር ቃል ሊያደርገው የሚችለው በመንፈስ ቅዱስ ሲነገር፣ በመንፈስ ቅዱስ ሲነበብ፣ በመንፈስ ቅዱስ ሲተረጎም ብቻ ነው። ያለዚያ እንደ ማንኛውም ታሪክ ታሪክ ነው፣ ታሪክ ነው። ዛሬ አሁን ባለንበት ዘመን ማለት ነው መጽሐፍ ቅዱስ በእጃቸው ይዘው ይልህ እንደ ነፍሳቸው ፈቃድ እንደ ነፍሳቸው ምኞት እያጣቀሱ ይሰብኩታል። እንሰብካለን፣ ግን እንደ ምናችን ፈቃድ፣ እንደ ነፍሳችን ፈቃድ፣ እንደ ነፍሳችን ምኞት እንለዋለን እንለዋለን። አንድ አባባል ሰምቻለሁ። መጽሐፍ ላይ ነው ያየሁት። ግለሰብ የጻፈው መጽሐፍ ላይ ያየሁት ነው። እንግዲህ አንድ ሰው አስቸግሯቸው የቤተ ክርስቲያን አገልጋዮች አንድ ሰው በጣም የሚያስቸግራቸው ሰው ነበርና በማህበሩ ውስጥ አገልጋይ ነው። እነዚህ መሪ ነን የሚሉ ሰዎች እሱ በጣም ያስቸግራቸው ነበር እና አንድ በጣም ተሳዳቢ ነው፣ ይገስጻል ተብሎ የሚታመንበትን አገልጋይ ጋበዙ። መጥቶ ያን ሰው በዚያ በጉባኤው ላይ እንዲገስጽላቸው ነው እነሱና ከዚያ ርዕስም ሰጡት። ስለ ተግሳጽ ርዕስም ሰጡት። ያም ሰው እነሱ የሰጡትን ርዕስ ተቀብሎ መጣ። መጣና ከዚያ በኋላ ያው ስብሰባው ደረሰና ህዝቡ ተሰበሰበ። ሰውየው ያንን የተሰጠውን ከሰዎቹ የተቀበለውን የተግሳጽ ሲናገር ግን በነገራችን ላይ በዚያን ቀን እንዳጋጣሚ ሆነና ያ የተፈለገው ሰውዬ አልነበረም፣ የለም። ከዚያ በኋላ አለ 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 አለና ፕሮግራሙን ጨረሰ። ከዚያ በኋላ ለምሳ ይዘው ሲሄዱ አዎ ትምህርቱ ጥሩ ነበር፣ ጥሩ ነበር የተናገርከው፣ ግን የምንፈልገው ሰውዬ ግን ዛሬ የለም አሉ። አይ የምታስፈልጉት እናንተ ናችሁ አላቸው ይላል መጽሐፉ። የምታስፈልጉት እናንተ ናችሁ አላቸው። አያችሁ አይደል? ያኛውም ይሄኛውም ያኛውም ያስቃሉ፣ ያሳዝናሉ። እንደዚህ አይነት እየተቀላለድን እንኖራለን። ርዕስ ተሰጥቶ ሌላው ሰው ለሌላ ሰው ርዕስ ሰጥቶ እንዲህ በልልኝ እንዲያ በል ተብሎ ወገኖቼ እጅግ የሚያሳፍር የሚያሳፍር ነው፣ የሚያሳፍር ነው። ስለዚህ መጽሐፍ ቅዱስ ያለ መንፈስ ቅዱስ ጥቅም የለው። ይሰማል። መጽሐፍ ቅዱስ ያለ ምን? ያለ መንፈስ ቅዱስ ጥቅም የለው፣ ጥቅም የለው። በየትኛውም ገበያ የምትገዛው ነው፣ የሚሸጥ የሚለወጥ እኮ ነው። አረ እንዴ ገዝታችሁት ነው እኮ ቤታችሁ ያለው ሁሉ። አዎ የሚለወጥ ነው። እኔ ተማሪ እያለሁኝ አንድ የትምህርት ቤት ጓደኛዬ ቤት ሄድኩኝ። ሲሄድ የመጽሐፍ መደብ እንትናቸው መደርደሪያቸው ላይ የሆነች የድሮ ነው፣ አሁን የለችም እሷ size አነስተኛ መጽሐፍ ቅዱስ ናት። አብራ ግን ተደርድራ ተቀምጣለች እና አየዋት። ከዚያ በኋላ እስቲ ያችን መጽሐፍ ቅዱስ አምጣት አለው። አመጣት እና አመጣት። ከዚያ በኋላ አየዋት። አሁን ስጠኝ ማለት ከበደኝ። ከዚያ በኋላ እኔ ይዤው እየመጣው ከእሱ ጋር የምናጠናበት አንድ መጽሐፍ አለ። መጽሐፉ የኔ ነው፣ ያኛው የትምህርት መጽሐፍ ነው፣ መርጃ ነው፣ የመርጃ መጽሐፍ ነው። ከዚያ በኋላ ይኸውልህ አልኩት፣ እኔ ይህን ልስጥህ፣ አንተ ደግሞ ይህን ስጠኝ፣ ስናነብም አብረን እናነባለን አልኩት። መጽሐፍ ቅዱሱን የምታነብ ከሆነ አብረን እናነባለን፣ ይህንንም አብረን እናነባለን እናጠናለን አልኩት። አይ መጽሐፍ ቅዱሱን ያልፈልገውም ውሰደው አለኝ። እሺ ብዬ መጽሐፉን ሰጥቼ መጽሐፍ ቅዱሱን ወሰድኩት፣ ለውጬ ማለት ነው። ምክንያቱም ጥቅሙን ስለማቅ ነው። ለነሱ ደግሞ ተደርድሮ መቀመጡ ለነሱ ጌጥም ነው። ለእኔ ደግሞ ከውስጥ ያለውን በመንፈስ ቅዱስ ማንበብ ነው። በተለይም በኪስ ውስጥ የምትያዝ ስለሆነች ወደ ወዲህ ይዞ ለመንቀሳቀስ ትመቻለች። እንዳሁኑ ደግሞ አልሸመገልንም። አይናችን የሚያችን ጥቃቅኗን ጽሑፍ ማንበብ ይችላል። አሁን ግን ትልልቁንና አምባሻ የሚያክለውን ፊደል እንኳን ማንበብ እያቃተን መጥቷልና ይሁን ግን ጌታ የተባረከ ይሁን። ያው የሚያልቅ ስለሆነ ይሄ ተፈጥሮ ነው፣ የሚያልቅ ነው፣ የሚቀየር ነው። እንደ ቻይና ዕቃ ይቀየራል። ጌታ ይቀይረዋል አይደለ? ሊቀይረው ቀን አለው። እስከዚያ ድረስ ግን ባለው እየተጠቀምን እንቆያለን ማለት ነው። ክብሩ ለእርሱ ይሁን። እናም እንደዚህ አድርጌ ለውጬ ወይም ቀይሬ ይዤ ሄጃለሁ። እናም እሱ ነው ይኸውልህ መጽሐፍ ቅዱስ ያለ ምን ያለ መንፈስ ቅዱስ ጥቅም የለውም። በሐዋርያት ሥራ ምዕራፍ 16 ተመልከታችሁ እንደሆነ ይኸውልህ በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አለፉ ይላል። በእስያ ምኑን እንዳይናገሩ ቃሉን እንዳይናገሩ ማን ስለከለከላቸው? መንፈስ ቅዱስ ስለከለከላቸው። እኛ እውነት መንፈስ ቅዱስ ከልክሎን ወይስ መንፈስ ቅዱስ ፈቅዶልን ያውቃል? እውነት ለመናገር መንፈስ ቅዱስ አልፈቀደም ብለን እንተዋለን። መንፈስ ቅዱስስ ፈቅዷል ብለን ደግሞ መናገር የማይቻልበት የሚያስፈራ ስፍራ ላይ ተናግረን እናውቃለን። ለማን እንዳደርን እናውቃለን። በማን እንደምንመራ እናውቃለን። ልንዋሽ አይገባም። የዚህ ዘመን አገልጋዮች ልንዋሽ ልናታለል አይገባም። በፍርግያና በገላትያ አለፉ። በሚስያም አንጻር ወደ ቢታንያ በደረሱ ጊዜ ይላል። ማን ነው? በሚስያም አለፉ፣ ወደ ቢታንያ በደረሱ ጊዜ በዚያም ይኸውልህ ሊያልፉ ሞከሩ። የኢየሱስ መንፈስ አልፈቀደላቸው። ምን አላላቸውም? አልፈቀደላቸውም። የኢየሱስ መንፈስ እያየ ያለው ስፍራም አለ፣ ትውልድም አለ። አሁን በአስቸኳይ እሱ ሊደርስበት የፈለገው አለው። እርሱም የመቄዶንያ ዋና ከተማ የሆነችው ፊልጵስዩስ ናት። ፊልጵስዩስ ደግሞ ጋር ማን አለ? አንደኛ በመጀመሪያ ቁጥር 1 ጌታ ልቧን የከፈተላት ሊዲያ የተባለች ሴት አለች፣ ሐር ነጋዴዋ። ሁለተኛ መንፈስ ቅዱስ የተመለከታት ጌቶቿን እያገለገለች በሟርት መንፈስ የምትሰቃይ ገረድ ወይም ሰራተኛ ተቀጥራ የምትኖራለች፣ ግን በጥንቆላ ጌቶቿን የምታገለግል ተመልከቱ። ግን በሟርት መንፈስ የምትሰቃይ እሷን አይቷል። ቀጥሎም በእስር ቤት ደግሞ ታጭቀው ታስረው ያሉትን እስረኞች መንፈስ ቅዱስ ተመልክቷል፣ ጨለማ ውስጥ ያሉትን። ቀጥሎ ደግሞ በእስር ቤቱ ሰይፉን ይዞ በሩን ዘግቶ እስረኞችን እየሰደበም እየገሰጸም እነሱን የሚጠብቀውን ደግሞ የወህኒ ቤት ዘበኛ ደግሞ መንፈስ ቅዱስ እሱን እና ቤተሰቦቹን ደግሞ ተመልክተዋል። ይኸውልህ ቃሉ መንፈስ ሲያናግር የሚናገር መንፈስ የሚናገረው እንጂ ሰው እንደ ነፍሱ ፈቃድና እንደ ነፍሱ ምኞት እየገለጠ ከመጽሐፉ የሚተነትነው አይደለም። እንደ ነፍሱ ምኞት እንደ ነፍሱ ፈቃድ በፍጹም አይደለም። እሱ እኮ አይደለም አደል ወዳጆች፣ ይህ አይደለም። ይህንን ካላወቅን ይህንን ካልተረዳን መረዳት ያስፈልገናል አይደል? መረዳት ያስፈልገናል። ይኸውልህ መንፈስ ቅዱስ ስለከለከላቸው የኢየሱስ መንፈስ አልፈቀደላቸው። ታዲያ ስለዚህ አቅጣጫ ሊቀይሩ ነው። ወዴት? ወደ ፊልጵስዩስ፣ ወደ መቄዶንያ። ይኸው ከሄዱ በኋላ ታውቁታላችሁ ታሪኩን። የመጀመሪያው ሊዲያ ነች። ሊዲያ የነ ጳውሎስ ማረፊያ ነበረች። ከዚያ በኋላ ከቤቴ እንዳትወጡ አለቻቸው። ይኸውልህ እንደ መንፈስ ፈቃድ ስንራመድ በጌታ እንድኖር ከፈረዳችሁልኝ ወይም ከወሰናችሁልኝ በቤቴ ገብታችሁ ኑሩ አለቻቸው። ኑሩ አለቻቸው። እዚያ እሷ ቤት እየበሉ እየጠጡ እሷ ቤት እየገቡ ነገር ግን እየተመላለሱ በዚያም በዚህም እየሰበኩ ሲሉ ሟርት መንፈስ ያለባት ሴት ደግሞ ተገኘች። እሷም ደግሞ አንድ ቀን ነፃ ወጣች። በዚያ ምክንያት ደግሞ እስራትና መከራ መጣ። ወደ እስረኞቹ ደግሞ ገቡ። እስረኛ ካልሆኑ ወደ እስረኞቹ ገብተው የጌታን ጸጋ የመንፈስ ቅዱስን ስራ ማሳየት አይችሉም ነበረ። እስረኛ ሆኑና ወደ እስር ቤት ገቡ፣ እየተደበደቡና እየተገረፉም ቢሆን ነገር ግን በመንፈስ ቅዱስ ደስታ መከራን እየተቀበሉ ወደዚያ እስር ቤት ገቡ። ያውም ወደ ውስጠኛውና ወደ ጨለማው እጅግ ተጠርቀው በግንድና በፍልጥ ታስረው ማለት ነው ገቡ። ከዚያ በኋላ ሌሊት ላይ ግን መንፈስ ቅዱስ ይኸውልህ በጸሎት በዜማ እግዚአብሔርን እያመሰገኑ እስረኞች ደግሞ ያደምጧቸው ነበረ። እነሱ ግን በመንፈስ ሆነው ጌታን ያመሰግናሉ። ተመልከተው፣ ቁስሉም ግርፋቱም እስራቱም ጨለማውም አይሰማቸውም ነበረ። ምክንያቱም የሄዱት በራሳቸው ሳይሆን በመንፈስ ምሪት ነበርና፣ በመንፈስ ምሪት ነበርና። ስለዚህ ይህንን ሁሉ በጌታ ችለውታል ማለት ነው። በኃይሉ ችለውታል። ኃይልን በሚሰጠኝ በክርስቶስ ምንን ሁሉን ምን እላለሁ እችላለሁ። ስለዚህም እኮ ነው ቻሉት። እስረኞቹ ደግሞ ያደምጡ ነበረ። እስረኞቹ እያደመጡ እያለ እስረኞቹም እስራታቸውን መከራቸውንና ችግራቸውን ረሱት። ተመስጠው ይሰሙ ነበረ። ይሄንን ከዚያ በኋላ ብርሃን በራ፣ የወህኒው መሰረት ተናወጠ፣ በሮች ተከፋፈቱ ይለናል መጽሐፉ አይደል? ተከፋፈቱ። ማን ከፋፈታቸው? መንፈስ ቅዱስ። ማን አበራ? መንፈስ ቅዱስ። ከዚያ በኋላ የወህኒ ቤቱ ጠባቂ በሮች ተከፍተው ብርሃን በርቶ ልክ እስረኛ ሁሉ ከእጁ ሰንሰለት ከእግሩ እግር ብረት ወድቆ ሲያይ ግራ ገባው። ከዚያ በኋላ ሰይፉን መዘዘ፣ ራሱን ወግቶ ሊገል። ታው ታው ታው፣ ሁላችን አለ በራስሽ ላይ አንዳች አታድርግ፣ መዳን እንጂ ሞት አይደለም ዛሬ። ክብር ለኢየሱስ ይሁን። የምን ቀን እንጂ የመዳን ቀን እንጂ የሞት ቀን አይደለም፣ የፍርድ ቀን አይደለም አለው። ከዚያ በኋላ ጌቶች ሆይ ይላል እየተንቀጠቀጠ፣ እድን ዘንድ ምን ላድርግ? በጌታ በኢየሱስ ክርስቶስ ስም እመን፣ አንተም ቤተሰቦችህም ትድናላችሁ። ከዚያም በእግዚአብሔር ስላመነ ከቤተሰቦቹ ጋር ምን አለ ይላል። ከዚያ በኋላ ታሪኩን ስለምታውቁት ሐሴት አደረገ ይለናል። አይተዋል። የመንፈስ ቅዱስ ምሪት እንደ ነፍስ ፈቃድ የሚደረጉ ነገሮች ሁሉ መጽሐፍ ቅዱስ እኮ ያለው በእጃችን ነው። በልባችን ያለው ግን ያው ነፍስ ነው፣ ነፍሳችን ነው። ምኞት ነው፣ ምኞታችን ነው። ፈቃድ ነው፣ ፈቃዳችን ነው ያለው። ስለዚህ በዚያ ፈቃድ ነው የምንራመደው። በእጃችን የያዝነው መጽሐፍ ነው አይደል?
መንፈስ ቅዱስ ግን ሊሸጥ ሊለወጥ እንደ ሰው ፈቃድ እንደ ሰው ፍላጎት ወደ ሰው ሊመጣ አይችልም፣ እንደ እግዚአብሔር ፈቃድ እንጂ፣ እንደ እግዚአብሔር ፈቃድ እንጂ። ይኸውልህ ሲሞን እኮ ከፊልጶስ ጋር ይተባበር የነበረው ሲሞን ብር ወይም ገንዘብ ይዞ መጣና መንፈስ ቅዱስ ማነው ይህንን እጄን የምጭንበት ሁሉ መንፈስ ቅዱስ እንዲሞላ ይህንን ስልጣን ለእኔ ስጡኝ አላቸው ይላል። አይሸጥም አይለወጥምና ብርህ ካንተ ጋር ይጥፋ ነው መልሱ። ብርህ ካንተ ጋር ይጥፋ፣ ሊሸጥ ሊለወጥ የሚችል አይደለም ነው የሚለው። መጽሐፍ ቅዱስ ያለ መንፈስ ቅዱስ አይጠቅምም። ሰማኛለህ ወዳጄ? ብዙዎች የሚመኩት በእጃቸው በያዙት መጽሐፍ ቅዱስ ስለሆነ አይታችሁ ከሆነ ዛሬ በየመንገዱ እሁድ ጧት መጽሐፍ ቅዱስ በእጁ ይዞ ወርቃማ የተቀባ ቦርሳ የለው ወዘተ መጽሐፍ ቅዱስ ይዞ የማይሄድ የለም። ያ ግን የክርስትና መለኪያም አይደለም፣ ማረጋገጫም አይደለም። በፍጹም የክርስትና ማረጋገጫ መንፈስ ቅዱስ ነው። ማህተሙ መንፈስ ቅዱስ ነው። አንተ የኔ ነህ ብሎ ያስቀመጠው ማህተም መንፈስ ቅዱስ ነው፣ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ መንፈሳዊውን ነገር በሰው ፊደል፣ በሰው ቋንቋ፣ በሰው አረፍተ ነገር የምናገኝበት ነው መጽሐፍ ቅዱስ። አንተ ወዳጄ መጽሐፍ ቅዱስ ማለት እሱ ነው፣ እሱ ነው። ይቅርታ። ይኸውልህ ብዙ ሰው ተሸክሞታል፣ ብዙ ሰው ይዞታል። ለክርክር እንዲያመቻቸው ሙስሊሞችም ይዘው ያጠኑታል፣ ሌሎችም ሌሎችም ይዘውታል። እነሱን ልጥቀስ እንጂ ሁሉም ማለት ነው። በነገራችን ላይ አይደል እንዴ? ያለ መንፈስ ቅዱስ የፈሪሳውያን በሽታ ምን እንደሆነ ማወቅ የለባችሁ? ያለ መንፈስ ቅዱስ መጽሐፍ ቅዱስን ማጥናትና ማንበብ ግብዝ ያደርግሃል። ግብዝ ነው የምትሆነው። ግብዝነት ምንጩ ምንድን ነው? ያለ መንፈስ ቅዱስ መጽሐፍ ቅዱስን ማንበብ መሸከም ነው። የመጽሐፍ ቅዱስ አስተማሪ ሆኖ መቀመጥ ነው። የመጽሐፍ ቅዱስ ሰባኪ ሆኖ መቀመጥ ነው። እሱ ግብዝነት ነው። ግብዝነቱ የመነጨው ግን ያለ መንፈስ ቅዱስ መጽሐፍ ቅዱስን አውቃለሁ ብለህ መነሳትህ ነው። ያለ መንፈስ ቅዱስ መጽሐፍ ቅዱስን አስተምራለሁ ብለህ መቀመጥህና መቆምህ መራመድህ ነው። ስለዚህ በግብዝነት ትኖራለህ፣ በግብዝነት ትመላለሳለህ። ፍቅርህም እምነትህም ግብዝነት የሞላው ነው የሚሆነው ወዳጄ። የሰው ልጅ ፍቅሩም እምነቱም ግብዝ የሚሆነው ያለ መንፈስ ቅዱስ መጽሐፍ ቅዱስ ላይ ምን ሲል ነው? ሲመሰረት ነው። ያለ መንፈስ ቅዱስ መጽሐፍ ቅዱስን አዋጭ አድርጎ፣ መጽሐፍ ቅዱስ መመሪያ ነው፣ መንፈስ ቅዱስ ግን መሪ ነው። ይሰማል። መጽሐፍ ቅዱስ ምንድን ነው? መመሪያችን ነው። መንፈስ ቅዱስ ደግሞ መሪያችን ነው። ስለዚህ ያለ መሪው መመሪያውን መጠቀም አንችልም። መመሪያውን መጠቀም የምንችለው በመሪው ነው። በሁለተኛ ዜና 15 ላይ ተመልክታችሁት ከሆነ ከቁጥር 1 ጀምራችሁ መመልከት ትችላላችሁ። እዚያ ጋር በተለይ ነቢዩ ለአሳና ለቢንያም ለይሁዳ ሰዎች እንዲህ ይላቸዋል። ምን ይላቸዋል መሰላችሁ? እስራኤል ይላል ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ በነበሩ ጊዜ አለ፣ በዚያ ዘመን አለ ለሚወጣውም ለሚገባውም ሰላም አልነበረውም። ሰላም አልነበረውም። በምድር በሚኖሩ ሁሉ ላይ ታላቅ ድንጋጤ ነበረ። ለምን ይላል። ከዚያው ቀጥላችሁ እግዚአብሔርም መከራውን ያበዛባቸው ነበረ ካለ በኋላ እንዴት ወገን ከወገኑ ጋር ከተማም ከተማ ጋር ይዋጋ ነበር ይላል። ወገን ከወገኑ ጋር ከተማም ከከተማ ጋር ምን ይል ነበር? ይዋጋ ነበር። ማንም ምን አልነበረውም? ሰላም አልነበረውም። ምን አልነበረውም? ሰላም አልነበረው። የሌለው ግን ምንድን ነው እዚያ ጋር ይኸውልህ፣ የአንደኛ እውነተኛ አምላክ፣ ያለ እውነተኛ አምላክ፣ ሁለተኛ ያለ አስተማሪ ምን ካህን፣ ያለ መሪ ማለት ነው። እንደገና ያለ ሕግ፣ አስተማሪ ከሌለ ሕግ የለም፣ መሪ ከሌለ ሕግ የለም። ስለዚህ እኛ ደግሞ ማለት ነው አሁን የሰላማችን የእረፍታችን ማረጋገጫው ማለት ነው መመሪያውን በመንፈስ ቅዱስ ተመርተን የምንጠቀምበት ከሆነ ብቻ ነው።
ያ ካልሆነ አልሆነም ነው። ለዚህም ምን አለው? የምታነበውን በውኑ ታስተውለዋለን? የሚመራኝ እስከሌለ ድረስ እንዴት ይሆንልኛል? ደስ የሚል መልስ ነው። እውነት ነው። ምን እስከሌለ ድረስ የሚመራኝ? መጽሐፉን ይዤ ነበረ፣ ግን ምን አጣሁ? የሚመራኝ። መጽሐፍማ ይዘሃል፣ ግን ምን የለም? መንፈስ ቅዱስ። መንፈስ ቅዱስ ወደ ገበያ ሄደህ አትገዛውም፣ ሄጄ አልገዛውም። ወይም ደግሞ ከሰው ሄደህ ልትዋሰው አትችልም። መጽሐፍ ቅዱስን ተውሰህ ማንበብ ትችላለህ። መንፈስ ቅዱስ ግን እኔ ከአንተ አንተ ከኔ መዋስ አንችልም አይደል? ስለዚህ የሚመራኝ እስከሌለ ድረስ ይህ እንዴት ይሆንልኛል? ይህንን ማወቅ እንዴት ታላቅ መታደል ነው። በእርግጥም ልቡን አቅንቶለት ነው። ይህንን ማወቅ ታላቅ እድል ነው። የፈሪሳውያን ግብዝነት ምንጩ በመጽሐፍት ላይ ተመርኩዞ መጽሐፍትን ከኛ በላይ የሚያውቅ የለም ማለት ነው። ግብዝነት፣ እምነታቸው ግብዝነት፣ ፍቅራቸው ግብዝነት፣ በግብዝነት የተሞሉ ነበሩ አይደል? የተሞሉ ነበሩ። ለምን መሰለህ? ይኸውልህ መንፈስ ቅዱስ ዘመኑ ደርሶ እንኳን ወደ እነሱ እየመጣ ባለበት፣ ሙሉ በሙሉ እየመጣ ባለበት ዘመን መንፈስ ቅዱስን ይቃወሙ ነበር። ይኸውልህ የግብዞች ትልቁ ሚስጥር መንፈስ ቅዱስን መቃወም ነው። መንፈስ ቅዱስ መቼስ እጅ እግር የለውም አይደል? ወይ ባንተ ወይ በእኔ ነው። ለሰማርያ ሰዎች እኮ ጴጥሮስና ዮሐንስ ናቸው የሄዱት አይደል እንዴ? ለጃንደረባው እኮ ፊልጶስ ነው የሄደው። ግን የሄደው መንፈስ ቅዱስ እኮ ነው። ይህን ታውቃለህ አይደል? ፊልጶስን መቃወም መንፈስ ቅዱስን መቃወም ነው። ዮሐንስና ጴጥሮስን መቃወም መንፈስ ቅዱስን መቃወም እንጂ ጴጥሮስን መቃወም አይደለም። መንፈስ ቅዱስ ይሞሉ ዘንድ ወደዚያ የሄዱት ዮሐንስና ጴጥሮስ ናቸው። መንፈስ ቅዱስ ይሞላ ዘንድ ጃንደረባው፣ የዚህ ምስጢር ተካፋይ ይሆን ዘንድ ጃንደረባው ወደዚያ የተላከው መንፈስ ፊልጶስ ነው የላከለት። ስለዚህ የተላከልህን አታውቅም። የተላከልህን ማወቅ አለበት። የተላከለትን ማወቅ አለበት አንድ ሰው። ያን ጊዜ እኮ ነው መንፈስ ቅዱስ ተካፋይ የምትሆነው። የመንፈስ ቅዱስ ተካፋይ፣ የጸጋ ተካፋይ የምትሆነው ያን ጊዜ ነው። የፈሪሳውያን ትልቁ በሽታ ይሄ ነበረ። መጥምቁ ዮሐንስ ሲመጣ ተቃወሙ ተቃወሙ። ምን አለበት? ጋኔን አለበት አሉ። ተውት አትስሙት፣ እሱ ይሄ እብድ ነው፣ ጋኔን አለበት። እንዲህ ያደረገው ጋኔን ነው። እንዲህ የሚያለብሰው፣ እንዲህ የሚያስበላው ጋኔን ነው። እንዲህ አድርጎ በምድረ በዳ ያኖረው ጋኔን ነው። እንዲህ የሚያስጮኸው ምንድን ነው? ጋኔን ነው። የዛሬዎቹ አብዛኞቹ አጋንንት አጋንንት፣ ሰይጣን ሰይጣን እንደሚሉ እንዲሁ ሰይጣን ነው ይላሉ። በቃ እውነት ከተገለጠ ሰይጣን ነው ለነሱ። ምክንያቱም የለመዱት ውሸትን ነው። ሐሰትን ነው የለመዱት፣ ውሸትን ነው የለመዱት፣ ድስኩርን ነው የለመዱት፣ የሰውን ሐሳብ፣ የሰውን ስሜት፣ የሰውን ፈቃድ ነው የለመዱት። ስለዚህ አይጥማቸውም። የእግዚአብሔር ሐሳብ ሲመጣ፣ የእግዚአብሔር ፈቃድ ሲመጣ አይጥማቸውም እንደነዚያ። ስለዚህ አሳደዱት። ማንን? መጥምቁ ዮሐንስን። ከዚያም ኢየሱስ ደግሞ መጣ። እርሱም ሲመጣ እንደዚሁ ነው። ኦ ይሄ ዝሙት የተወለደ የምናውቀው አይደለ እንዴ? እንዴት ራሱን ከፍ ከፍ ያደርጋል? እንዴት ነው ደግሞ ራሱን ከእግዚአብሔር ጋር የሚያስተካክለው? ወይ ጉድ ይሉት ነበር። ኢየሱስ ስለ እነሱ ሲናገር ዮሐንስ እየበላ ማነው ሳይበላና ሳይጠጣ መጣ፣ ጋኔን አለበት አላችሁት። የሰው ልጅ ደግሞ እየበላና እየጠጣ መጣ። የኃጢአተኞች ወዳጅና የሰካራሞች ወይም የጠጮች ወዳጅ ጓደኛ አላችሁ። ጥበብ በልጆቿ ጸደቀች አላችሁ። በዚህ ቢመጣ በዚህ መቀበል አትችሉም። ግብዞች ይሄ ነው። ግብዞች ይሄ ነው። ዝቅ ብለህ ብትመጣ፣ እነሱን መስለህ ብትመጣ፣ ከፍ ብለህ ብትመጣ፣ በፍጹም እግዚአብሔር በሁሉም ሞከራቸው ፈሪሳውያንን። ግን ያ መንፈስ ክፉ ነው። ምን ላይ የተመሰረተ? መጽሐፍ ላይ። መጽሐፍ ላይ ስላችሁ ምን ማለት ነው? መጽሐፍን አውቀዋለሁ ከኔ በላይ የሚያውቀው የለም ነው። እንዴ አሉ አንድ ጊዜ ገማልያልን ምን አሉት? ማን ነው? ኒቆዲሞስን። እናንተ እንደዚህ ማድረግ እኮ ሰው ከሕጉ እንዲህ አይነት እኮ አልተጻፈም፣ ከራሱ ሳይሰማ ምን እንዳደረገ ሳያውቅ እንዴት በሰው ላይ ይፈርዳል? አንተ አላነበብክም እንዴ? ነቢይ ከገሊላ እንደማይወጣ አታውቅምን? ብለው ተበታተኑ ይላል አይደል? መጽሐፉ እንዲህ ነው የሚለው አሉ። ከገሊላ ነቢይ አይወጣም አሉ። አንተ ወዳጄ ይሰማል። ስለዚህ ምን አላቸው ኢየሱስ? ከዚያ በኋላ እሱ እኮ አጋንንት ያወጣል፣ ብዙዎችን አሳረፈ፣ ብዙዎችን ነፃ ወጣ አሏቸው። ከባዶች ናቸው እነሱ። በዚህ ብትላቸው በዚህ አይሞቃቸው አይበርዳቸውም።
እነሱ ግብዝነታቸውን ተከናንበው በቃ ይህ አሳዳጅነታቸውን ለብሰው መቀጠል ነው። ጀግኖች ናቸው። ለማን? መንፈስ ቅዱስን ለማሳደድና ለመሳደብ። ከዚያም ምንድን ነው የሚናገረው መሰላችሁ? ቀጥሎ የሰውን ልጅ የሰደበ ይሰረይለታል፣ መንፈስ ቅዱስን ለሰደበ ሰው ግን በዚህ ዓለምም በሚመጣው ዓለም ምን አይልለትም? አይሰረይለትም። አይሰረይለትም። ምን አይልለትም? አይሰረይለትም። ማንን ለሰደበ? መንፈስ ቅዱስን። አሁን እናንተ ያያችሁት እኔን ነው፣ በእኔ ያለውን ግን አላያችሁም አላቸው። እኔን ብትሳደቡ ችግር አልነበረውም። በእኔ ያለውን ግን ማን ነው አላችሁ? ጋኔን ነው አላችሁ። ብኤልዜቡል ነው አላችሁ። አየህ፣ ታዲያ ይህ ኃጢአት አሁንም ለዘላለምም አይሰረይም አላቸው። እስጢፋኖስም እንደዚሁ ነበር ያላቸው። አባቶቻችሁ መንፈስ ቅዱስን ተቃወሙ አላቸው። እናንተም ደግሞ ሲላቸው ነው ጥርሳቸውን እያፋጩ ጆሮአቸውን ደፍነው ድንጋይ አምጥተው ይወግሩት የነበረው። አባቶቻችሁ መንፈስ ቅዱስን ተቃወሙ፣ እናንተም የእነሱ ልጆች ናችሁ አላቸው። አይደል እንዴ? በመንፈስ ቅዱስ ተሞልተው ይናገሩ ነበር አይደል እንዴ? ሚስጥሩ ያለው እዚህ ጋር ነው። የመንግስተ ሰማያትን ሚስጥር ማወቅ ለእናንተ ተሰጥቷቸዋል፣ ለእነሱ ግን አልተሰጣቸውም ማለት ምን ማለት መሰላችሁ? የመንግስተ ሰማያት ሚስጥር መንፈስ ቅዱስ ነው፣ ሌላ አይደለም። የመንግስተ ሰማያትን ሚስጥር በመንፈስ ቅዱስ ነው። መንግስተ ሰማያት ማለት ጽድቅና ሰላም በመንፈስ ቅዱስ የሆነ ምንድን ናት? ደስታ ናት አይደለ እንዴ? ስለዚህ ለመንፈስ ቅዱስ መንግስተ ሰማያት ብሎ ፌዝ የለም፣ ቀልድ የለም። እናም ይሄ ልናውቀው እጅግ ልንረዳው ያስፈልጋል። መጽሐፍ ቅዱስ ያለምን ያለ መንፈስ ቅዱስ ጥቅም የለው። ይሰማል። እናንተ theologians፣ የቴዎሎጂ አስተማሪዎች፣ መምህራን፣ ቃላትን በዚህ በዚያ የምትሰናጣጥቁ፣ ታሪክን የምትተርኩ፣ እንዲህ ብለው ያምናሉ፣ ሌሎቹ ደግሞ እንዲህ ያምናሉ እያላችሁ እንደው የመጨረሻ እንኳን ማረፊያ የሌለው ትንታኔ የምትሰጡ፣ እንዲህ ነው ተብሎ ይታመናል የምትሉ፣ አዎ እናንተ በመጨረሻው የምከሳችሁ ይኸው የያዛችሁት መጽሐፍ ነው። ይኸው ነው። ሌላ ምንም አይከሳችሁ። እሱ ነው የተላለፋችሁት መጽሐፍ ነው። መጽሐፉ ያለ መንፈስ ቅዱስ ለእናንተ አይጠቅምምና ስለዚህ መንፈስ ቅዱስ ይቅደም እላችኋለሁ። ፍቀዱለት፣ አስቀድሙት፣ ይቅደም። መንፈስ ቅዱስ ስላልፈቀደላቸው ወይም መንፈስ ቅዱስ እንዳይናገሩ ስለከለከላቸው ምኑን? ቃሉን። አንተ ደንታለህ እንዴ? መድረክ ለማግኘት ብቻ እኮ ነው የምትጠብቀው አይደል እንዴ? መንፈስ ቅዱስን ብናውቅ ኑሮ የ3 ወር ፕሮግራም እንቀበላለን እንዴ? ፕሮግራምስ በወረቀት ጽፈን እከሌ እከሌ ብለን ግድግዳ ላይ እንለጥፋለን እንዴ? እውነት መንፈስ ቅዱስ አለ ትሉኛላችሁ? አንድ ጊዜ የነበሩ ሰዎች ሊያስታውሱት ይችሉ ይሆናል። ምናልባት ይህንን ሲያዩ የቆየ ነገር ነው እና አንድ ሌላ አካባቢ እያገለገልኩ ግን ወደ ኖርኩበት አካባቢ እሄዳለሁኝ። ቅዳሜ ቀን እዚያ ሄድኩኝ። ቅዳሜና እሁድን እዚያ ላሳልፍ ማለት ነው። እዚያ በኋላ ሲሄድ አይ አማረ መጥቷል፣ የነገ የእሁድ ጠዋት ፕሮግራም ለእሱ ይሰጥ ተባለና ሰጡ። ከዚያ በኋላ እሁድ ጠዋት ሄዱ። እውነት እላችኋለሁ ዝም በል ነው የተባልኩት። ለካስ በዚያን ቀን መንፈስ ቅዱስ በእኔ ቢናገር ሰዎች የሚያከብሩት እኔን ነበረ። እኔም የምመካው በእኔነቴ ነበረ። ያንን ለመስበር ሲል በፍጹም አለኝ፣ በፍጹም ምንም የለም አለኝ። ከዚያ በኋላ ሰዓቱ ደረሰና ወደ መድረክ ወጣሁ። ከመጽሐፍ ቅዱስ ክፍል ዝም ብዬ አንዱን ከፈትኩና እሱን አነበብኩና እግዚአብሔር ሆይ እናመሰግንሃለን፣ ተባረክ፣ ሁሉ እንደ በጎ ፈቃድህ ሆኗልና ተመስገን፣ በኢየሱስ ክርስቶስም ጸለይን ብዬ ወረድኩ። ማለት በሁሉም ላይ ድንጋጤ ሞላ እና ብዙም እየጠበቁኝ የነበሩ ወጣቶች ነበሩ፣ ማስታወሻቸውን ይዘው። የማረሳው ነገር ነው። ከወረድኩኝ በኋላ ከዚያ በኋላ ሰው ድንጋጤ የሆነ ያው እንዲህም እንዲያም ተባለና ያሳት አለፈ። ግን ምንድን ነው ችግሩ የሚል ጥያቄ ነበር አብዝቶ የበዛልኝ። እኔ መጽሐፍ ቅዱስ ክፍል ጠፋብኝ አልኳቸው። መጽሐፉም ጠፋኝ። ስለዚህ ምን ልበል እንዴ? አሁን አንተ እንዲህ ብትል እውነት ይመስላል የተባልኩበት ቀን ነው። አይደለም፣ መጽሐፉም ጠፋኝ። ያለማን? መንፈስ ቅዱስ፣ ያለ መንፈስ ቅዱስ፣ ያለ መንፈስ ቅዱስ መጽሐፍ ቅዱስ ያለ መንፈስ ቅዱስ ጥቅም የለውም፣ ሸክም ካልሆነ በስተቀር። መሸከም እንችላለን፣ የሚከለክል የለም። በቦርሳችን ውስጥ አሉን የተለያየ የተተረጎሙት በሰው ቋንቋ ነው። ብዙ ትርጉሞች ይኖሩናል። ዕብራይስጡ፣ ግሪኩ ወዘተ ይኖረናል። እንግሊዘኛው፣ አማርኛው፣ የአማርኛው ሶስት አራት ትርጉም፣ ኦሮምኛው ይኖረናል። በየራሳችን ቋንቋም ይኖረናል፣ አረበኛም ይኖረናል። ነገር ግን የመጽሐፍ ቅዱስ ትርጉም አይደለም እሱ አይደለም ልትሉኝ ትችላላችሁ። በሉ፣ የመጽሐፍ ቅዱስ ትርጉም እሱ አይደለም። ብዙ ወዳጆችና ወንድሞቼ ብለውኛል። ዕብራይስጡ እንዲህ ነው የሚለው፣ ግሪኩ እንዲህ ነው የሚለው። የመጽሐፍ ቅዱስ ትርጉም መንፈስ ቅዱስ ነው። ትርጉሙ ራሱ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ የመጽሐፍ ቅዱስ ትርጉም የለም። የመጽሐፍ ቅዱስ እውቀት የለም። የመንፈስ መጽሐፍ ቅዱስ መረዳት የለም። የለም። መዓዛ የለውም፣ ጣዕም የለውም፣ ሕይወት የለውም። እናም ይላሉ በራስህ ቋንቋ ስለተተረጎመ ወይም ደግሞ በምታውቀው ቋንቋ ስለሆነ መጽሐፍ ቅዱስን ያወቅከው ይመስልህ ከሆነ ተሳስተሃል። ግብዝ ሊያደርግህ ይችላል። ዕብራይስጥ ግሪክ ማወቅህ ግብዝ እንድትሆን አስችሎሃል። ግብዝነትን አግኝተህበታል። ጥሩ ነው ካዋጣ ማለት ነው። ነገር ግን እርሱ እርሾ ነው። ከእሱ እርሾ ግን መጠበቁና መጠንቀቁ የተሻለ ነው። የፈሪሳውያንና የሰዱቃውያን እርሾ እኮ ይሄ ነው። ሌላ እርሾ የለውም። አደል እንዴ? መጽሐፍትን በአይነት በአይነታቸው ስለያዙ ነው ግብዝ የሆኑት። አንተንም በዕብራይስጥ በግሪክ መጽሐፍ ቅዱስን ማጥናትህ ግብዝ ነው ያደረገህ እንጂ ሕያው አላደረገህም። አያደርግህም፣ አያደርገኝም፣ አያደርገንም። በቃ የመጽሐፍ ቅዱስ ትርጉሙ ራሱ መንፈስ ቅዱስ ነው። ትርጉሙ እኔ የነገርኳችሁ ቃል ሕይወትም መንፈስም ነው። እኔ የነገርኳችሁ ቃል ሕይወትም መንፈስም ነው አይደል? ትርጉሙ ሕይወት ነው። ትርጉሙ መንፈስ ነው። ማን ሲተረጎም? መጽሐፍ ቅዱስ። መጽሐፍ ቅዱስ ትርጉሙ ሕይወት ነው። ትርጉሙ መንፈስ ነው። ሕይወትን ትኖረዋለህ፣ መንፈሱን ደግሞ ትመራበታለህ። አለቀ። በዚያ መንፈስ ሊመራ የሚችለው እኮ በዚሁ የተገኘ ሕይወት ሲኖር ብቻ ነው። ያ ሕይወት በዚህ መንፈስ የሚመራ ሕይወት ነው። በዚህ መንፈስ የሚመራ ሕይወት ነው ማለት ነው። ግልጽ ነው ማወራላችሁ። እናም ወገኖቼ ተረዱት። መጽሐፍ ቅዱስ ያለ መንፈስ ቅዱስ ምን አይልም፣ ጥቅም የለውም። ስማኝ የተሸከምከው ሁሉ፣ መጽሐፍ ቅዱስ ያለ መንፈስ ቅዱስ ግብዝ እንድትሆን ከፈለክ ግን መጽሐፍ ቅዱስን በጣም አጥናው። ሂድ ትምህርት ቤት የሚባለው ጋር፣ ኮሌጅ የሚባለው ጋር እየሄድክ አጥናው። ግን ግብዝ ሆነህ ነው የምትመጣው። ምንም ጥርጥር የሌለው ግብዝ ነው የምትሆነው። በቃ ከአንተ በላይ ሌላ የለም። ፈሪሳዊ ነው ሆነህ የምትመጣው። አንተ ካላልክ አንዳች ነገር እንዳይሆን ነው የምትፈልገው። ይኸውልህ ፈቃድህን ነው የምትፈጽምበት። ግብዝ ነው የምትሆነው። ግብዝነትን ትጎናጽፋለህ። ሌላ ምንም የለም። ሄደህ የትም አጥናው፣ የትም አጥናው። የመጽሐፍ ቅዱስ ትርጉምም ሆነ ትምህርት ወይም አስተማሪ፣ የመጽሐፍ ቅዱስ ትርጉሙም ትምህርቱም አስተማሪውም መንፈስ ቅዱስና ሕይወት ነው። በቃ መንፈስ ቅዱስና ሕይወት ነው። በሕይወት ትማረዋለህ። በመንፈስ ቅዱስ ደግሞ ትረዳዋለህ፣ ትተረጉመዋለህ። በሕይወት ደግሞ ትኖረዋለህ። ያ ካልሆነ በስተቀር የምንለው ነገር ሁሉ ያው ግብዝ በዝቶ ነው። አሁን ስቃይ የሆነው ግብዝ በዝቶ ነው። ግብዝ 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 ሆነ፣ ጠቅላላ ግብዞች ነን አይደል እንዴ? ግብዝነታችንን ሊያስጥለን የሚችለው መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ከሌለ ግብዝነት ወዴት ይሄዳል? ይልቁንም አይደል እንዴ? ይልቁንም መጽሐፍ ቅዱስ እያጠናህ እያጠናህ በሄድክ ቁጥር ስንቶቹን እያየናቸው ነው። ግብዝነት በጣም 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 ገብቶሃል አይደል? እየለመለመ ቅርንጫፉ እየበዛ ስር እየሰደደ ይሄድልሃል። ቶሎ ፍጠን። የመንግስተ ሰማያትን ሚስጥር ማወቅ ለእናንተ ተሰጥቷችኋል። አየው፣ ሚስጥር ነው፣ ሚስጥር ነው።
ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በዚህ ነገር ልንቀጥል እንችላለን፣ ልንጨምር እንችላለን። ምክንያቱም አሁን ጊዜ ከማስረዘም ለሚያየውም ለሚመለከተውም አጠር ካላለ አስቸጋሪ ስለሚሆን ጊዜውን ለመቆጠብ ብቻ ነው እንጂ ልንቀጥል እንችላለን። ጌታ ይባርካችሁ። በመስማት ተባረኩ፣ በመረዳትም ተባረኩ፣ በማስተዋልም ተባረኩ፣ ደግሞ በእውቀትም ተባረኩ። ይኸውልህ ማስተዋል ወደ መረዳት ያደርሳል፣ መረዳት ደግሞ ወደ እውቀት ያደርሳል። ይኸውልህ ስለዚህ በእነዚህ በኢየሱስ ክርስቶስም የተባረካችሁ ሁኑ። አሜን።